ከአዲስ አበባ 639 ኪሎ ሜትር ርቀት ላይ ትገኛለች የደንቢዶሎ ከተማ። በ133 ሄክታር መሬት ላይ ያረፈው የደንቢዶሎ ዩኒቨርሲቲ ከከተማው መሃል 5 ኪሎ ሜትር ርቀት ላይ ይገኛል። አራተኛ ትውልድ ተብሎ የሚመደበው ዩኒቨርሲቲው ከ2010 ዓ.ም ጀምሮ በመማር ማስተማር፣ በምርምርና በማህበረሰብ አቀፍ መስኮች ውጤታማ ተግባራትን አከናውኗል። ትውልድን ማብቃት በሚል መሪ ቃል 1500 ተማሪዎችን ይዞ ማስተማር የጀመረው ዩኒቨርሲቲው አሁን ላይ 10,000 ተማሪዎችን በማስተማር ላይ ይገኛል። በአራተኛ ዙር በመጀመሪያና በሁለተኛ ዲግሪ 5574 ተማሪዎችን አስመርቋል። የህብረተሰቡን ችግር የሚፈቱ ምርምሮችንና የማህበረሰብ አቀፍ አገልግሎትና ተግባራትን በትኩረት ይሰራል። ለትምህርት ጥራት መረጋገጥም ይተጋል።
በተለይ የትምህርት ጥራት በማስጠበቅ ረገድ ዩኒቨርሲቲው የመውጫ ፈተናም ሰጥተዋል። በዚህ ዓመት ወደ 500 ለሚሆኑት ተመራቂዎች ተፈትነዋል። ከዛ ውጪ የ12ኛ ክፍል ወደ 21 ሺህ የሚሆኑ ተማሪዎችን አካባቢ ላይና ከሌላ ቦታ የመጡትን እዚህ አስፈትነናል ማለት ነው።
ወደ ሀሮማያ፣ ወደ ሌላ ቦታ የነባር ዩኒቨርሲቲዎች አሉ አይደል? ይሄዳሉ በፊት ማለት ነው። አሁን ቀርቷል። እዚህ አንዱ አላማችን ግባችን ተማሪ practical section እዚህ እንደሚሆን፣ የእውቀት የተማሪን እውቀት ጥሩ እንደሚሆን አንድ እሱ ነው። ተጨማሪ ደግሞ research based ነው። ወደፊት በ research ብዙ ነገር የሰራን በቴክኖሎጂ አገባብተን ማለት ነው። በቴክኖሎጂም ጨምረን የዩኒቨርሲቲ ዓላማችን ወደፊት ጥሩ ነገር ለመሰራት፣ ሌላ ደግሞ የ community service አሁን ውጤት አለ፣ የ research ውጤት አለ። የ research ውጤቱን ወደ ገበሬ እንደሚሄድ ነው ዓላማችን ማለት ነው።
ሁለተኛ ላይ ምርምር ነው። ምርምር ስንል በተለይ research የምንለው እኛ ሀገር የተለመደው በብዛት research ሰርተን አሳትመን ማስቀመጥ ብቻ ነው። እኛ ጋር ግን ዩኒቨርሲቲ ደምቢዶሎ ዩኒቨርሲቲ ግን ለየት የሚያደርገው የሰራቸውን ስራዎች መልሶ በማሻገር ወደ የሚፈለገው stakeholders፣ ለምሳሌ ገበሬም ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ወይም ማህበረሰቡ ሊሆን ይችላል፣ ወደሚፈለግበት direction እንዲወስድ ያደርጋል ማለት ነው። እንደ ምሳሌ ባነሳ ግብርና ላይ የሰራናቸው ስራዎች ብዙ ናቸው። ሁለቱም ብቻ በምሳሌ ማንሳት እችላለሁ። በተለይ የእንሰት ላይ እና የአሳ እርባታ ላይ ብዙ ስራዎችን ሰርተናል። እነዚህን የሰራናቸው በምርምር ያገኘናቸውን መልሰን ለአካባቢው የሚገኙ ገበሬዎች አሳልፈን ሰጥተናል ማለት ነው። እነሱ ያን ቴክኖሎጂ ተጠቅሞ ደግሞ የራሳቸውን ሕይወት እንዲቀይሩ፣ የራሳቸውን ገቢ እንዲጨምሩ አድርገናል ማለት ነው። ይሄ practical ነገር ነው ማለት እችላለሁ። ሶስተኛ ላይ በተለይ ማህበረሰብ አገልግሎት የምንለው ላይ ትኩረት ሰጥተን እየሰራ እንገኛለን። በተለይም አካባቢ ላይ ያለው ማህበረሰብ እንደምታዩት በግብርና ነው የሚታወቀው። Area ው በግብርና ነው። የቡና ምርት አለ፣ ሌሎች cash crop area ስለሆነ እነዚህም productivity የሚጨምሩ ነገሮች በተለይ ዩኒቨርሲቲው ምርምር እያደረገ ያን productivity የሚጨምርበትን mechanism መልሰን ለ stakeholder ኦቹና ወይም ለአካባቢ ማህበረሰብ እያዳረስን እንገኛለን ማለት ነው።
ዩኒቨርሲቲው በአንድ ካምፓስ ብቻ 52 ፕሮግራሞች አሉት። ከመደበኛው በተጨማሪ በሳምንት መጨረሻና በክረምት ያስተምራል። የአካባቢውን ማህበረሰብ ተጠቃሚ ያደረጉ ፕሮጀክቶችንም ተግብሯል።
ዩኒቨርሲቲው ሲመጣ አካባቢ ላይ ያለውን የስራ እድል ፈጠራውን በጣም ጨምሯል ማለት እንችላለን። ዛሬ ላይ ብቻ ብናይ ከ3000 ሰዎች በላይ ናቸው ከዚህ በተለያዩ ስራዎች ላይ የተሰማሩት፣ ከ staff ውጪ የምንላቸው፣ ለምሳሌ ከ academic እና ከ admin staff ውጪ፣ ከአስተዳደርና academic ውጪ ያሉት ወደ 3000 የሚሆኑት፣ በተለይም construction አለ እንደምታዩት ግቢ ውስጥ፣ ሌሎች ጽዳት ላይ outsource አድርገን እየሰራ እንገኛለን። ሌሎች የተደራጁ ማህበራትም እዚህ ውስጥ አሉ። So ይሄ ትልቅ እድል ነው ማለት ነው። ይህ ዩኒቨርሲቲ እዚህ በመሆኑ የስራ እድል ፈጠራው ራሱ እንደ አንድ component ወስደን ብናይ ትልቅ እድል ፈጥረዋል።
ያልተነካ መሬት በትራክተር አስነክቶ አርሶ በዘርም ሆነ ባለሙያ አምጥቶ በማዳበሪያ እህል እየዘራ ነው፣ እያገዘን ነው ማለት ነው። እገዛ ያደረገን ነው። በተረፈ ያንን ምርቱን ለእኛ ነው ያደረገን እንጂ ለቤቱ አላደረገን ማለት ነው።
ለእኛ ጥቅም አድርጎልናል። ይሄ ዩኒቨርሲቲ ከመጣ ብዙ ሰዎች ለውጥ አሳይቷል ማለት ነው። በግብርና ሆነ በተለያየ ችግኝ ምናምን የግለሰቡ እየተሰጠ እና አቮካዶም ሆነ እነ ሙዝ ምናምን ብዙ ነገር ለግለሰቦች እየሰጠ ነው፣ ባለሙያ ማለት ነው። ስለዚህ ይሄ ነገር ደግሞ ለወደፊትም ለልጆቻችንም ብዙ ነገር ያሰራናል ብለን ተስፋ እናደርጋለን ማለት ነው።
Lafi kun, lafinni irratti nu ijaare kun lafa waliiniiti. Caakkaatu dhaalee ture. Bishaan jira, garuu ogummaadhaan takkaatti hin fayyadamu.
ይህ መሬት የጋራ መሬት ነው፣ ግን ጫካ ነበር፣ ውሃ አለ። ቢሆንም ምንም አልተጠቀምንበትም። ፓምፕ አምጥተውልን በመስኖ እንድንጠቀም አደረጉን። በተጨማሪም ትራክተር ሰጥተውናል። በዚህ መሬት ላይ ልማት እንዲሰራ አደረጉልን። በዚህ ልማት ላይ ደግሞ በትራክተር ይህ መሬት እንዲታረስ አደረጉ። ዘርና ማዳበሪያ አብሮ ሰጥቶን ትልቅ አገልግሎት ነው ያገለገለን። ስለዚህ በጣም እናመሰግናለን። በሙያ በኩልም ሁሌ ምክር ይሰጡናል።
እኛ ብቻ ሳይሆን ጎረቤቱ፣ አካባቢው እየተጠቀመ ነው። ማለትም በብዙ ነገር ማለት ነው። አሁን አቮካዶ፣ ማንጎ፣ ፓፓያ፣ ብዙ ፍራፍሬ ቃጮ እንሰት ማለት ነው ወስደን ቤታችንን ዙሪያ ተክለን ሙዝ፣ አሁን ሙዝ እንትና ነው፣ ዝም ብሎ ሙዝ ሳይሆን አዲስ ነው ማለት ነው። የዱሮ ስም ሙዝ ሳይሆን ምርጥ ዘር ሙዝ እዚህ እየተመረተ ነው። እንደ ተራ ሙዝ አይደለም። አቮካዶም ፓፓያም እንደዚሁ ነው። እሱን ወስደን ቤታችን ዙሪያን ተክለን እየተጠቀምን ነው ያለ ነው።
በቴክኖሎጂ፣ በግብርና፣ በኢኮቱሪዝምና በጤና እንዲሁም በማዕድን ትኩረት በማድረግ እየሰራ ይገኛል።
ቴክኖሎጂን ውጤት ተጠቅመን የተሻለ የማህበረሰቡን ኑሮ ማሻሻል የሚችሉ ቴክኖሎጂ መስራት ላይ ከ engineering ዘርፍ ጋር አገናኝተን የራሱ የሆነ differentiation area አድርጎ እየሰራ ይገኛል ማለት ነው። ሁለተኛ mining ወይም ደግሞ ማዕድን ልንል እንችላለን። Mining ላይ ከ geology department ጋር አንድ ላይ ተሳስሮ እዛ ላይ ምርምር እንዲሰራ፣ የተሻለ አካባቢው የሚታወቀው በሚነራልና በተለያዩ precious stone ኦች ስለሆነ አካባቢ ላይ ያሉት እምቅ ሀብቶችን በምን መንገድ አውጥቶ ማሳየት ይችላል ዩኒቨርሲቲ የሚለውን እየሰራ እንገኛለን ማለት ነው። ሶስተኛ ecotourism ነው። Ecotourism የምንለው አካባቢ ላይ ያሉት የቱሪዝም center ኦችን ዩኒቨርሲቲ በምን መንገድ ማስተዋወቅ ይችላል። ሙዚቃ ሊሆን ይችላል። የተለያዩ ተሰጥኦ ያላቸው ሰዎችን በምን መንገድ ዩኒቨርሲቲው ያን ነገር አውጥቶ scientific አድርጎ መጠቀም ይችላል የሚለውን በዚህ መንገድም እየሰራ እንገኛለን።
አርአያ የሆነልኝ ሰው ባይኖርም ከልጅነቴ ጀምሮ የፈጠራ ስራዎችን መስራት በጣም ያስደስተኛል። በዩኒቨርሲቲው በመምህርነት አገለግላለሁ። በመጀመሪያ ሀሳብ አመነጨው፣ ሀሳቡን ወደ ትግበራ ቀየርኩ። ውጤቱም ጥሩ ሆነልኝ።
ትንሽ ያለው በጭቃ በካርቶን የሆነ ነገር ይሰራ ነበረ። እየተለቁ ሲሄድ ቤት ውስጥ ስቶቭ ነገር አንዳንድ ነገሮች መስራት ጀመርኩ። ከዛ በኋላ ግን በትምህርት ዩኒቨርሲቲ ሲሄድ፣ ከዩኒቨርሲቲ ስወጣ፣ ትላልቅ ኢንዱስትሪዎች ስገባ አእምሮዬም ሰፋልኝ። ከዛ በኋላ አንዳንድ ለችግር የሚሆን ለችግሩ ደግሞ መፍትሄ የሚሆን ስራዎች ላይ ብዙ ጊዜ አስባለሁ ማለት ነው። እንደዚህ አይነት ፈጠራ ላይ እሰራለሁ።
ለደንቢዶሎ ዩኒቨርሲቲ ኬሚካል የሚረጭ የግብርና ድሮን ለመስራት ፕሮፖዛል አቀረብኩ። ፕሮፖዛሉም ጸድቆ ዩኒቨርሲቲው ባመቻቸልኝ ቁሳቁሶች ሁለት አይነት ማለትም ልጥፍ ክንፍና ብዙ መዞር የሚችሉ ከ25 በላይ ድሮኖችን ለመስራት ችያለሁ። ወደፊት ግን ትልልቅ ድሮኖች በመስራት ላይ ትኩረት አደርጋለሁ።
አሁን እኛ በጣም በትኩረት የሰራነው multicopter የሚባሉ ናቸው። ብዙ propeller ያላቸው ማለት ነው። እነሱ አንደኛ flight control አላቸው። Flight control ማለት እንደ automatically መብረር ያስችላቸዋል እና ለማብረር አያስቸገርም። ሌላው ደግሞ ያ fixed wing የሚባለው ተንደርድሮ ይነሳል። Runway ያስፈልጋል፣ የሆነ መንደርደሪያ ቦታ ያስፈልጋል። ይሄ multicopter የሚባል ግን vertical take off ያደርጋል። እዚሁ ወደ ላይ ይነሳል።
ወደ ታችም ቀስ ብሎ land ያደርጋል፣ ይመጣል። ስለዚህ እዛ ላይ ነው በትኩረት እየሰራን ያለው ማለት ነው። እስካሁን 25 ድሮኖች በላይ ሰርተናል ማለት ነው። አሁን ከነኛ ድሮኖች አሁን እዚህ ውስጥ የሰራነው እስከ 300 ሚሊ ሊትር የሚይዘው ኬሚካል የሚይዘው የሆነ ታንከር ሰርተንለት 300 ሚሊ ሊትር ይዞ ተነስቶ ኬሚካል መርጨት ይችላል ማለት ነው። እሱን ሰርተናል። ወረቀት ምበትን ሰርተናል። በፓራሹት፣ ፓራሹት ማለት ቀስ ብሎ የሆነ ነገር የሆነ ወደ ታች ስመጣ ድሮን ስለቅ፣ ለምሳሌ እንቁላል ሊሆን ይችላል። እንደ ለምሳሌ እንቁላል በኃይል ከመጣ ይሰበራል። ስለዚህ ለዛ እንቁላል የሆነ ፓራሹት እንሰራለትና ቀስ ብሎ ወደ ታች ይወርዳል ማለት ነው። እንደዚህ አይነትም ሰርተናል። አሁን ለምሳሌ ይሄ 2450 kV ነው። ይሄኛው ደግሞ 1000 kV ነው። ይሄ የመሸከም አቅሙ በጣም ትልቅ ነው ማለት ነው። ይሄን flight control መጀመሪያ ስንሰራ automatically ማብረር አንችልም ነበረ፣ ማለት አናቅም፣ እውቀቱም የለንም ነበረ። አሁን ግን ስንሰራ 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 አሁን በዚህ ሰዓት በ automatically mission ሰጥተን ለድሮን፣ ለአንድ ድሮን፣ ለእነኚህ ድሮን mission ሰጥተን መብረር ይችላሉ ማለት ነው። ያለ ሰው፣ ያለ remote ማለት ነው መብረር ይችላሉ። ማታ፣ even ማታ መብረር ይችላሉ ማለት ነው።
በተለይ ቴክኖሎጂ ላይ አይታችሁ ከሆነ ድሮን በመስራት የሚታወቁት የ mechanical engineering መምህራንና ተማሪዎች አሉን። እነዚህ ድሮኖች ደግሞ ከተሰሩ በኋላ ለጥቅም እንዲውሉ፣ በተለይ ተሰርቶ የሚቀመጡ ሳይሆን ለሌላ ጥቅም እንዲውሉ at large scale production ኑ ሰርተን ለጥቅም እንዲውል በማድረግ ስራ እየሰራ እንገኛለን። ሌሎች የፈጠራ ስራዎችንም እያበረታታ እንገኛለን ማለት ነው። So ዩኒቨርሲቲው unique የሚያደርገው ወይም ለየት የሚያደርገው የራሱ የሆነ STEM center አለው። STEM center የምንለው ሳይንስ፣ ቴክኖሎጂ፣ engineering እና mathematics ወይም ሂሳብ የምንለው እዛ ውስጥ አካባቢ ላይ የሚገኙ ልዩ ተሰጥኦና ፈጠራ ያላቸውን ልጆች በመውሰድ ዩኒቨርሲቲ ውስጥ በማምጣት የተሻለ skill እንዲያገኙ፣ scientific እንዲያደርጉ፣ እንዲበረታቱ በማድረግ ዩኒቨርሲቲው ብዙ ስራዎችን እየሰራ ይገኛል።
የትምህርት ጥራት መጠበቅ ያለበት ከታች ጀምሮ ነው ብሎ የሚያምነው ዩኒቨርሲቲው ከመዋለ ሕጻናት እስከ ዩኒቨርሲቲ አካባቢው ላይ የሚገኙ አምስት ሞዴል ትምህርት ቤቶች ሰርቷል። ከደንቢዶሎ ከተማ አስተዳደር ባገኘው 1000 ካሬ ላይ ከ400 በላይ ሕጻናትን ማስተናገድ የሚችል ስድስት የመማሪያ ክፍሎችን የያዘ መዋለ ሕጻናት አስገንብቷል።
ነጋሶ ጊዳዳ ሁለተኛ ደረጃ ትምህርት ቤት የራሳችን የሆነ competent የሆኑ፣ በጣም ተወዳዳሪ የሆኑ ተማሪዎችን ከአካባቢው ላይ አወዳድረን ወደ 240 የሚሆኑ ተማሪዎችን ከ9ኛ እስከ 12ኛ ክፍል እያስተማርን እንገኛለን ማለት ነው። ይሄ በስፋት ወደፊትም የሚቀጥል ነው የሚሆነው። በተለይ መምህራን ላይ፣ የመምህራን quality ላይ፣ professional የሆኑ መምህራን፣ በጣም የሚያነቡ፣ በጣም quality discipline ያላቸው መምህራን ወደዛ በመመደብ የተሻለ ተማሪው የተሻለ እውቀትና ክህሎት እንዲያገኝ በማድረግ ሀገሪቷ ላይም ተወዳዳሪ ሆኖ ከሀገሪቷም አልፎ አፍሪካ ላይ፣ ዓለም ላይ ተወዳዳሪ እንዲሆኑ ብዙ ስራዎች እየተሰሩ ይገኛሉ።
ዩኒቨርሲቲው በሁሉም መስክ የአካባቢውን ነዋሪዎች እውቀትና ግንዛቤ ለማሳደግ የማህበረሰብ ሬዲዮ አይነተኛ ሚና እንደሚኖረው አምኗል። ለዚህም ደረጃውን የጠበቀ ስቱዲዮ ገንብቶ የሙከራ ስርጭት ጀምሯል።
ይህ የደምቢዶሎ ዩኒቨርሲቲ የማህበረሰብ ሬዲዮ ጣቢያ ስታንዳርዱን የጠበቀ ስቱዲዮ በመገንባት በአሁኑ ጊዜ ኤፍኤም ወለል 103.5 የሙከራ ስርጭቱን ጀምሯል ማለት ነው። ለአሁኑ እንግዲህ ያለው የሰው ኃይል አምስት ሰው ነው። አሁንም ተጨማሪ የሰው ኃይል ለዚህ ስራ ለመቅጠር እየተሰራ ይገኛል። በአሁኑ ጊዜ ሙከራ ስርጭቱን የጀመረ ቢሆንም እንኳ በቀጣይነት ቋሚ የሆኑ ስራዎችን ለመስራት ፕሮግራም ቀርጾ በተለያዩ ማህበረሰብ ተኮር ጉዳዮች ላይ ርዕስ በመስጠት ስራ ውስጥ ገብቷል።
Harka fuunee kabajamtoota dhaggeeffattoota keenya kan dhaggeeffachaa jirtan FM Walal 103.5 istuudiyoo isaa mooraa Yuunivarsiitii Dambidolloo keessa godhachuun godina Qellem Wallaggaa akkasumas aanaalee godinaalee biraatti sagalee qulqullina qabuun kan tamsa'udha.
ዩኒቨርሲቲው በቄለም ወለጋ ዞንና አካባቢው የጤና አገልግሎትን ለማሳደግ ሲባል የደንቢዶሎ አጠቃላይ ሆስፒታል ከ2013 ጀምሮ በዩኒቨርሲቲው ስር ገብቶ ደንቢዶሎ ዩኒቨርሲቲ ጤና ሳይንስ ኢንስቲትዩት በማሳደግ በተለያዩ ዘርፎች ስፔሻሊስት ዶክተሮችን በመመደብ በተኝቶ ማከምና በተመላላሽ ሕክምና ህብረተሰቡን ያገለግላል።
ብዙ አልጋዎች አሉ። በፊት ያንስ ነበር። አሁን ግን በጣም ጨምረዋል። ከዚህ በተረፈ ግን በጣም ንጹህ ነው። አልጋዎቹም ተለውጠዋል። ግቢው ላይ በጣም ብዙ ንጽህናዎችን እያየው ነው ከአሁን ቅርብ ጊዜ በኋላ ማለት ነው። ምክንያቱም ደምቢዶሎ ዩኒቨርሲቲ በጣም ብዙ ነገር ላይ ይሰራል። በንጽህናም፣ በሕክምናም፣ በመድኃኒቶች ላይም በጣም ብዙ ለውጥ አምጥቷል። ባለሙያዎች እነሱም በጣም አሪፍ ናቸው። በዛ ላይ ጸባያቸው፣ ብዙ ነገራቸው ከሰው ጋር የሚያግባባ ነገር ነው። ክፉ ነገር አላየሁባቸውም። እኔ ይሰራሉ፣ በጣም ለሰው እንትን ያደርጋሉ። ለደምቢዶሎ ዩኒቨርሲቲ በጣም እናመሰግናለን። እንደ ግሌ በጣም አመሰግናለሁ።
አሁን በቀላል እዚህ ማከም የሚቻለውን ነገር ሆስፒታሉ መሳሪያዎችን ገዝቶ እዚሁ የተሰራ ይገኛል። ስለዚህ በፊት የነበረው refer ሙሉ በሙሉ ባይሆንም ቀንሷል ማለት ነው። ታካሚ ወይ ደግሞ ህብረተሰቡ ለአላስፈላጊ ወጪ የሚደረገው ነገር ቀንሷል። ያ ደግሞ የሆነው ምንድነው? ዩኒቨርሲቲው ስለወሰደ ከፍተኛ ብዙ ወጪ በማውጣት ባለሙያዎችን እዚህ ቀጥሮ እያሰራ ነው።
የራሱ የሆነ ሆስፒታል በቅርብ ከወሰደ በኋላ የሕክምና ባለሙያዎችን sub specialty ያላቸውን ወደ 11 የሚሆኑ sub specialty ያላቸው ሐኪሞችን ወይም ስፔሻሊስቶችን ወደ ሆስፒታል በማምጣት ሁለት ነገሮችን እየሰራ ይገኛል። በተለይ academics ኡ ላይ እንዲያስተምሩ፣ ሁለተኛ ደግሞ ማህበረሰቡን የተሻለ የሕክምና አገልግሎት እንዲያገኝ በመስራት ላይ እንገኛለን ማለት ነው። እንደ ምሳሌ ብወስድ ከዚህ በፊት የነበረው አንድ ወይም ሁለት የማይሆኑ ስፔሻሊስቶች ነበሩ። ግን ዩኒቨርሲቲው ከወሰደ በኋላ በተለይ አካባቢ ላይ የጤና አጠባበቅ ላይ ብዙ awareness ኦችን እየሰጠ የአካባቢውን community ጤና ላይ ብዙ ስራዎች ሰርተናል ማለት ነው።
በከተማው የሚታየውን የመድኃኒት አቅርቦት ችግር ለመፍታት በደንቢዶሎ ከተማ ሞዴል ፋርማሲ ከፍቶ ህብረተሰቡን እያገለገለ የሚገኝ ሲሆን፣ በተጨማሪም ተማሪዎች በንድፈ ሀሳብ የሚያገኙትን እውቀት በተግባር እንዲማሩበት በማድረግ ብቁ ትውልድ በማፍራት ላይ ይገኛል።
ኦሮሚያ ስር በነበረበት ጊዜ maximum ከ5 ሚሊዮን ብር በላይ መድኃኒት ገዝቶ አያውቅም ሆስፒታሉ ማለት ነው። አሁን ለምሳሌ አምና even በዚህ ዓመት ማለት ነው ወደ 22 or 24 ሚሊዮን አካባቢ ዩኒቨርሲቲው ባጀት በጅቶለት መድኃኒት ገዝቷል። ዋጋው በጣም ባነሰ ዋጋ መድኃኒት ገዝቶ ለህብረተሰቡ አገልግሎት እየሰጠ ይገኛል።
በፊት ብዙ ነገር እናጣ ነበር። መድኃኒቶችም ቢሆን አንዳንድ ነገሮች ላናገኝ እንችል ነበር። አሁን ግን በደምቢዶሎ ዩኒቨርሲቲ ስር ከገባ በኋላ በጣም ብዙ ነገሮች ተለውጠዋል። መድኃኒቶችንም እንደፈለግን ነው የምናገኛቸው። ዋጋውም ደግሞ ተመጣጣኝ ነው፣ እንደ ውጮቹ አይደለም። ደጅ ላይ የምናገኛቸው መድኃኒቶች ውድ ሊሆኑ ይችላሉ። እዚህ ግን normal ዋጋ በሆነ ነው የምናገኘው።
ሲቸገር የነበረው ማህበረሰቡ የመድኃኒት አቅርቦት ላይ ትልቅ ችግር ነበረ። ዩኒቨርሲቲው ከመጣ የራሱ የሆነ community pharmacy አቋቁሞ የተሻለ ዝቅ ባለ ዋጋ ገዝቶ መድኃኒት እንዲጠቀም፣ የታዘዘለትን መድኃኒት እንዲጠቀም የራሱ የሆነ community pharmacy አቋቁሞ ለብዙ ሰዎች አገልግሎት እየሰጠ ይገኛል ማለት ነው።
በደምቢዶሎ ማህበረሰቡን የሚጠቅሙ፣ ለምርምር የሚውሉ፣ ለመድኃኒትነት የሚጠቅሙ እጽዋት በዩኒቨርሲቲው ግቢ ይገኛሉ። አንድ መሬት ላይ የተለያዩ ዝርያዎች ስለሚተከሉ ምርትና ምርታማነትን ይጨምራል። የግብርና ተማሪዎችም በተግባር ይማሩበታል። አርሶ አደሩም ከምርጥ ዘሩ ተጠቃሚ ይሆናል።
ዋና ዓላማ center ኡን training ቦታ ማድረግ ነው። ሁለተኛ ደግሞ practical section እንዲሆን ነው። ተጨማሪ ደግሞ training ን ብቻ ሳይሆን research ብዙ ያሉት እዚህ አካባቢ የታወቁ አይደለም። ደግሞ እዚህ አፈር ያለው በጣም ምቹ ሁኔታ ነው ያለው አፈሩ። የገበሬም እየለመደ ነው። የተለያዩ ቦታዎች ደግሞ እየተስፋፉ ነው። ከአጠቃላይ ወደ 15 ሚሊዮን በላይ ነው። ይሄ ደግሞ እንደ community service ሰርተን ማለት ነው። በ community service ሰርተን ነው እንጂ እንደ ገበያ አካባቢ ከሆነ ወደ 100 ሚሊዮን ይሆናል።
ጥሩ ነው። ለምርታማ የማር ምርታማም ጥሩ ነው። የብቻ የሚባል ነገርም አለ። እሱም በደንብ እየሰራን ነው። አካባቢው የንብ እርባታ ጥሩ ነው። አሁን ከዚህ ቆፎ ላይ ወደ 45 እስከ 50 cage እናገኛለን። ተማሪዎችን practical እናሳያለን። በዚህ ተጨማሪ ደግሞ እዚህ አካባቢ herbal plant አለ። Herbal plant ደግሞ የንብ ጋር ይሄዳል። የንብ እርባታ ላይ በጣም ጥሩ ስለሆነ ንቡም ከ herbal plant የሚሆን plant ኦች ትወስዳለች። በዛ ላይ ደግሞ
ይህ የምትመለከቱት በ2013 ዓ.ም የተሰራ ሰው ሰራሽ የአሳ ማስገሪያ ቦታ ነው። ጥልቀቱም 7 ሜትር ይለካል። ለአካባቢው ማህበረሰብ ዝርያዎችን ከመስጠት ባለፈ ለተማሪዎች የምርምርና የመዝናኛ ቦታ ሆኖ ያገለግላል። በአማካኝ በቀን እስከ 150 አሳዎችን ያሰግሩበታል።
ሰፊ ቦታ ነው ያለው ማለት ነው። አሳ እርባታ ጋር የሚወሩት ስራዎች አሉ። አሁን poultry ወይም ዶሮ እርባታ የሚባል farm አለ። እሱ ከ poultry ጋር ይሄዳል። Nutrition አለ። እሱ fish ወይ aquaculture አሳ ጋር ይሄዳል። Farm አለ። አሁን dairy farm የከብቶች farm አለ። እሱም aquaculture ይሄዳል። አንዱ ለአንድ ምግብ እንደሚሆን አቀናጅተን እየሰራን ማለት ነው። አሁን ትልቅ aquaculture farm ነው። ሶስት ዝርያዎች አሉ። ቆሮሶ አለ፣ tilapia አለ፣ carp አለ። እነሱን ecosystem manage አድርገን በሰፊ ሁኔታ እየሰራን ነው ያለው። Fish ኡ ደግሞ አሳውን ለማህበረሰብ ማለት ነው የቄለም ወለጋ ዞኖች እና
ይህ የምትመለከቱት የወተት ላሞች ርቢ ጣቢያ ነው። ጥጆችና ወተት የሚሰጡ ከብቶች ለየብቻቸው በግቢው በእንስሳት ሐኪምና በሰራተኞች እንክብካቤ
በምናገኘው ደሞዝ ልጆቻችንን እየመገብን ነው። ለምሳሌ እኔ አባት የሌላቸውን ልጆችን ነው የማሳድጋቸው። እነዚህ ልጆች እያበላዋቸውም ጭምር የማስተምራቸው።
አካባቢ ደርሰናል። በቀን እየሰጡ ያሉት ወተት ማለት ነው። ከአንድ ላም 20 እስከ 30 ነው የምናገኘው ማለት ነው። ከአንድ ላም ከጠቅላላ 163 ላይ ደርሰናል አሁን።
Chopper ማለት የ dairy በጣም ጠቀሜታ ነው ያለው። አሁን ይሄና ይሄ ይለያያል። ይሄ ደግሞ ትንሽ ይቸግራል ከብቶች ማለት ነው። ይሄ ግን እንደ ውሃ ይጠጣል። ደግሞ የ nutritive value ነው። ይሄ additive ነው። በዚህ መልክ ከብቶች ይቸገራል።
ለዛን ይህን innovation ነው የሰራ ማለት ነው። በእኔ innovation ነው የተሰራው። ጥቅማቱ በጣም እዚህ farm ላይ በጣም በጣም ትልቅ ቦታ ነው ያለው ማለት ነው ለከብቶች። አሁን ይሄ ማሳ ላይ ብዙ wastage እንትና ይሆናል። በዚህ መልክ ግን wastage የለም። ምርታማነትም በጣም ምርት ነው። ከብቶችም ይበላሉ በዚህ በኩል ማለት ነው። በዚህ በኩል ግን አይበሉም። ለዛ ይህንን ችግር መቅረፍ ይሄ innovation ሰራ ማለት ነው። ይሄ farm ላይ ይሄ ብዙ ድክማት ይቀንሳል። ለዛ ነው የሰራን። ትልቅ ማሽን ነው። ስራም ወደ ቴክኖሎጂ እየቀየርን እንዳለን ማለት ነው ወደፊት ለፊት።
የደንቢዶሎ ከተማ የኔትወርክ መቆራረጥ፣ የመብራትና የውሃ እጥረት፣ አንዳንዴም የጸጥታ ተግዳሮት
ማለት ነው። ጄኔሬተሮችን ሲጠቀም ደግሞ የራሱ የሆነ ጋዝ ያስፈልጋል፣ oil ያስፈልጋል። እነዚህ ነገሮች ለኪሳራ እየዳረጉ ነው የሚገኙት።
የደንቢዶሎ ከተማ አየር ማረፊያ ግንባታው ከ5 ዓመት በፊት ሙሉ በሙሉ ቢጠናቀቅም ስራ ለመጀመሩ በዩኒቨርሲቲው ላይም ከባድ ጫና አለው።
ከመሀል ሀገር ያለው ርቀት ይታወቃልና ከ630 ኪሎ ሜትር በላይ ስለሆነ ብዙ ሰዎች ወደዚህ መምጣት ይፈልጋሉ። ግን ይህን ሁሉ መንገድ አቋርጦ ለመምጣት ፍቃደኛ አይሆኑም። So አየር መንገዱ ቢጀምር የተሻሉትን ሰዎች በተለይ ፕሮፌሰሮች ሊሆኑ ይችላሉ፣ የተለያየ skill ያላቸውን training መስጠት የሚፈልጉ ሰዎች ይኖራሉ። Voluntary service መስጠት የሚፈልጉ ሊኖሩ ይችላሉ እና ለዩኒቨርሲቲው ትልቅ እድል ነው የሚፈጥረው። So በዚህ ምክንያት ብዙ ሰዎች ወደዚህ መምጣት የሚፈልጉት እንኳን ለመምጣት ፍቃደኛ አይሆኑም ማለት ነው። So አየር ማረፊያው አለመጀመርና የማብራት ጉዳይ በጣም seriously ዩኒቨርሲቲውን affect እያደረገ ነው ማለት እንችላለን። 2016 ላይ ወደ 3000 የሚሆኑ ተማሪዎች እንቀበላለን ብለን አቅደናል። የተማሪ አቅም ቅበላ አቅማችን ስንጨምር ደግሞ የተሻለ ትምህርት ለመስጠት በተለይም በትምህርት በኩል ያሉትን ነገሮች classroom ኦች፣ library እና የመሳሰሉት ማደሪያቸውን ጭምር የተማሪዎች አገልግሎት የሚባሉትን በአጠቃላይ ፕላን አድርገን አቅደን የተሻለ service እንዲሰጡ ማድረግ ላይ በደንብ እንደምንሰራ በዚህ መናገር እፈልጋለሁ። እቅዳችን ውስጥም ስላለ ማለት ነው። So በሌላ በኩል ደግሞ በምርምር ላይ የተሻለ ምርምሮችን በማሳተም ለማህበረሰቡ በማዳረስ አቅደናል ማለት ነው። በሶስተኛ ደረጃ ማህበረሰብ አገልግሎት ነው፣ ወይም ደግሞ ማህበረሰቡ ከዩኒቨርሲቲ የሚጠቀማቸውን በተለይ በስልጠና ሊሆን ይችላል፣ capacity building ወይም ደግሞ training ላይ በደንብ እንሰራለን ብለን እናስባለን። ከዛ ውጪ የስራ ፈጠራ፣ የስራ እድል ፈጠራ ላይ በደንብ እንሰራለን። ከ community ው ጋር ያለን relation የበለጠ እያጠናከርን ብዙ ስራዎችን ለመስራት አቅደናል ማለት ነው በአጠቃላይ።
በእርግጥም በፈተናዎች ያልተበገረ፣ ለተግዳሮቶች እጅ ያልሰጠ ነው የደንቢዶሎ ዩኒቨርሲቲ። የአራተኛው ትውልድ ከፍተኛ የትምህርት ተቋም የሆነው የደንቢዶሎ ዩኒቨርሲቲ የገጠሙት ግዙፍና ውስብስብ ችግሮች ቢወገዱለት ወይንም ቢቃለሉለት እንደ ጥረቱ ውጤቱ ከፍ ባለ ነበር።